እንዴት ነሽ?
እንዴት ነህ? ዛሬ ሰላምታም የለም እንዴ?
ሰላም አልኩሽ እኮ።
እሺ፣ እራት ላምጣ?
አይ ከጓደኞቼ ጋር በልቻለሁ። ልጃችን ተኛች እንዴ?
ተኝታለች። ሰዓቱ ከሄዷል በጣም።
እሺ በቃ በዛው ሰላም ብያት ልተኛ።
እሺ።
ይቅርታ በጣም ድክም ብሎኛል።
የኔ ውድ ባል፣ ፍቅር ንፍቅ እኮ ነው ያልከኝ።
እስኪ ተይኝ፣ በጣም ደክሞኛል።
ናፍቀኛል ስለ ነው እንዴ ደክሞኛል የምትለው? ምን ሆነሃል?
እንደዛ አይደለም፣ በጣም ስለደከመኝ ነው። ስለፋ ነው ያልኩት። ሰላምዬ።
ወይ።
ምንድን ነው? ነይ እንጂ ቆየሽ እኮ።
መጣሁ መጣሁኝ። የኔ
ምንድን ነው ቆየሽ እኮ።
ጦር ሜዳ አደረግከው እኮ በጣም ቸኮልክ።
እንዴ? ከዛ እኮ ይበልጣል። ምን ሆነሽ ነው? በዛ ላይ ደግሞ በጣም ናፍቀሽኛል። ሰላም።
ወይ ወይ
ቦርሳዬ የት ሄደ? ረፈደብኝ።
ቦርሳ ይኸው እኮ።
የኔ ነገር እዚህ ፊት ለፊት ሆኖ ነው እንዴ? በቃ ልጆቹን ቻው ብያቸው ልሂድ።
ልጆቹን እኮ ሸኘኋቸው። ከእንቅልፍ እንዳልቀሰቀሰብኝ እኮ ነው። ማታ በጊዜ ትመጣለህ አይደል?
ሞክራለሁ።
ልጆቹ ሳይተኙ።
እሺ ሞክራለሁ። በቃ ልሂድ አሁን።
ምን ቁርስ አትበላም?
ውይ በጣም ረፍዶብኛል። ይቅርታ ልሂድ።
አቤት።
ሰላም ነው?
ሰላም።
የሚሰራ ዲሽ አለ ተብሎ ተደውሎልኝ ነበር።
አዎ አለ። ና ግባ።
I think ይሄ ነው።
አዎ እሱ ጋር ነው።
Okay። አየሽ፣ ለዚህ ነው ብር ጠፍት የሚለው። ኬብሉ መቀየር አለበት።
እሺ።
ለዛ ነው ብር ጥፍት የሚለው።
እሺ፣ remote ውስጥ በእጅ እንትን እንዳት።
እሺ።
ሻይ ቡና እናምጣለን።
ሻይ አድርጊልኝ።
እሺ።
ቡና አድርጊልኝ።
Okay፣ እሺ። ቡና ደርሷል።
Okay፣ ደረሰ።
አልቅልህ ተስተካከል።
Almost አልቋል ማለት ትችያለሽ። እኔ የምልሽ ብቻሽን ነው እንደምትኖሪው?
ብቻዬን እመስላለሁ? ባለትዳር ነኝ፣ የሁለት ልጆች እናት። ይኸው ቀለበቴ።
ባለትዳር ግን አትመስይም።
ባለትዳር ምን ይመስላል?
በነገራችን ላይ ባልሽ በጣም ታድሏል።
አይደል? ቡና።
ቡናሽን በጣም ይጣፍጣል።
እውነት ነው። አመሰግናለሁ።
ለማንኛውም በቃ ልሂድ። በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ከዚህ በኋላ ባይበላሽም ደውዪልኝ እሺ።
ወይ ኑሮ፣ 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 ወይ ኑሮ። አልሰከርኩም። ካላም አልሰከርኩም። ይቅርታ ውዴ፣ ቆየሁብሽ እንዴ?
አይ ችግር የለውም።
በጣም እኮ ነው የምወድሽ።
እኔም በጣም ነው የምወድህ። ምን እንደማደርግ አላውቅም። ጭራሽ ጭንቅ ብሎኛል አሁን።
በቤት መዋሌ ነው መሰለኝ በጣም እየጠላኝ ነው። ጭራሽ ደግሞ አሁን መጠጥ ጀምሯል። አሁንስ ምን እንደማደርገው አላውቅም። ጭንቅ ነው ያለኝ። እሺ በቃ እሺ፣ ለማንኛውም እደውልልሻለሁ። እሺ። እንኳን ደህና መጣህ ውድ ባሌ። ፍቅር አልናፈኩም?
ምንድን ነው? ምን እያረግሽ ነው እንዴ? ደግሞ የሁሉ ነገር ለምን አስፈለገ? ቆይ በዚህ የኑሮ ውድነት ትቀብጫለሽ እንዴ? ደግሞ የአለባበስ በማታ ምንድን ነው? በይ ሂጂ ግቢና አሁን ስነ ስርዓት ያለውን አለባበስ ልበሽ።
አሌክሴ ምንድን ነው የሆንክብኝ? የባልና የሚስት ወጉን እንኳን ካደረግን 6 ወር ሆነን እኮ። አሌክሴ ሌላ ሴት ለመድክ እንዴ? ምንድን ነው ችግሩ?
ችግር አንቺ ነሽ ችግር ሆንሽብኝ። እዚህ አጉል ፍቅር ፍቅር እየተጫወትሽ እንዴ ልጅ ያደርግሻል እንዴ? በይ ስነ ስርዓትሽን ያዢ።
አስፈልግሻለሁ።
ትበያለሽ እንዴ? የኔ ልጅ ነሽ። አትፍሪ፣ አትፍሪ። የሆነ እንኮርክሪ እስኪ አንቺ ሳቂ ምን ይባላል? ሳቂ ይኸውልሽ፣ አሁን እንደሱ ሳቂ። እስኪ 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 ይኸውልሽ እንደዚህ ሄዶ በዚህ ሄዶ በዚህ ሄዶ በዚህ ሄዶ በዚህ ሄጄ ከዛ ድክም አለኝና እንደዚህ ብዬ ከዛ እዚህ መጣ። ጎበዝ እኮ ነሽ ልጅ ካራቴ የሴት ቆሽቶኝ እስኪ ደግሞ እሺ እንደዚህ አድርጌ እኮ ነው ያሳደግኩሽ። የዛሬ ነው አድርገውና
ውዴ ሰዓት ደረሰ አይደል? ልትሄድ ነው?
ግን ምንድን ነው የሆንኩት? የራሴን ድክመት ለመሸፈን ብዬ እሷን እንደ ጥፋተኛ የመውቅሳት? እሺ ምንድን ነው የሆንኩት? ለምንድን ነው ፍላጎት የሌለኝ? ምንድን ነው ችግሬ? ማንንስ ነው የማማክረው? ሐኪም ላማክር እንዴ? ይህ ሁሉ ነገር አድርጊያት ግን እሷ እኮ አሁንም ለእኔ እንክብካቤዋን አልተወችም። ምንድን ነው የሆንኩት?
ምን ሆነሃል? በሀሳብ ጭልጥ አልክ እኮ።
ውይ ሰዓት ረፍዷል። በቃቸው።
ሄላ ወይ ደህና ነኝ። እኔ አላውቅም። ኧረ ምንም የተስተካከለ ነገር የለም። ጭራሽ ነው ያስጠላሁት ይመስለኛል። ወይም ሌላ ሴት ለምዶ ነው የሚሆነው። እሺ ለመጨረሻ ጊዜ አንቺ ያልሽኝን እሞክራለሁ። እሺ። ሄሎ።
አቤት።
መምጣት ትችላለህ?
ምን ነው የሰራሁት ነገር ላይ ችግር አለ እንዴ?
ችግርስ ባይኖር ደውይልኝ አላልከኝም?
በሚገባ በሚገባ። እሺ በቃ መጣሁ። በሰላም ነው የፈለግሽ?
ሌሊቱን ሙሉ ሳስብ ነው ያደርኩት።
በጣም ቆንጆ እንደሆንሽ ታውቂያለሽ።
አንተም በጣም ቆንጆ ነህ።
መግባት ይቻላል።
ቁልፉ በእጅ ነው።
Wow የምር ይልመድብሽ። እሺ በጣም ነው የምጣፍጪው። በጣም ጎበዝ ነሽ ደግሞ እ በቃ ደውዪልኝ። ኧረ እየሰማሽ ደውዪልኝ።
ሰላምዬ፣ የኔ ፍቅር እንኳን ደህና መጣሽ የኔ ቆንጆ። ስሜትሽን ልረዳ ይገባ ነበር። በግልጽ ላውራሽ ይገባኝ ነበር። ይኸውልሽ ዛሬ ሐኪም ቤት ሄጄ ነበር። የፍቅር ፍላጎት ስሜት ማጣቱ ያው ከውፍረት ጋር ተያይዞ እንዲሁም ከሆርሞን መዛባት ጋር ተያይዞ እና ከምግብ ስነስርዓት መዛባት ጋር ተያይዞ የሚመጣ ችግር እንደሆነ በግልጽ ነግረውኛል። ስለዚህ ይህንን በግልጽ ነግሬሽ ከእንግዲህ ፍቅራችንን መጀመር እንችላለን። የኔ ውድ፣ ለእስከ ዛሬው ይቅርታ አድርጊልኝ። ከእንግዲህ ፍቅራችን ወደ ቀድሞ ቦታው ይመለሳል። ምን ሆነሻል የኔ ፍቅር? ደስ አይልሽም እንዴ?
አሌክስዬ በድዬሃለሁ።
ስለምን በደል ነው የምታወሪው?
አሌክስዬ ማለት በቃ ስትተወኝ የጠላኸኝ እኮ ነው የመሰለኝ እና ሌላ ሴት ጋር ሄድክ ነው የመሰለኝ። እኔ ደግሞ እንደዛ ስለመሰለኝ
አንቺ ደግሞ ምን?
እኔም ሌላ ሰው።
Wow፣ የምር ይልመድብሽ። እሺ።
ምን?
ውድ የሾርት ሲኒማ ተከታታዮች፣ የነበረውን ፊልም እንዴት አያችሁት? ምን አይነት ትምህርት አገኛችሁበት? ከተደሰታችሁበት፣ ከወደዳችሁት፣ አስተማሪ ነው ካላችሁ እንዲሁም የምትሰጡን አስተያየት ለእኛ ያበረታናልና comment መስጫ box ኡ ላይ comment እንድትሰጡ እንጠይቃለን። ለነበረን ቆይታ እናመሰግናለን። በሌላ ፊልም እስከምንገናኝ መልካም ጊዜ።